የቡታጅራ ልጅ እንድትሆን ነው የምፈልገው። ቡሩኬን አግብታ እንድትኖር ነው የምፈልገው።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በለምለም ዙሪያ ነው። ለምለም እንግዲህ በብሩኬና በሀይሚ ዙሪያ አስተያየት ሰጥታለች። የሚገርማቸው እኔ ብዙ ጊዜ የሀይሚንና የቡራን ግንኙነት የወደደችው ራሱ አይመስለኝም። ማለት ታውቃላችሁ፣ እሷ serious ናት። መጀመሪያ ስራ መስራት አለባችሁ ምናምናም ብሎ መጨረሻ ላይ ነው ያው ትዳር እንግዲህ የሰው ልጅ በጣም ሀብታም ከሆነ በኋላ ራሱን ከቻለ በኋላ ማግባት አለበት ብላ የምታስብ አይነት ሴት ናት ለምለም። እንደምታውቁት ወንድሟ እንኳን አፈቀርኩ ብሎ prank አድርጓት እኔ ካንተ እንደዚህ አልጠብቅም፣ በዚህ ሰዓት ምን ያደርግልህ ምናምን ብላ የምትቆጣ ልጅ ነበረች እና ዛሬ የሰጠችው አስተያየት ግን በጣም ስላስገረመኝ ነው ማለት ነው። እና ምንድን ያለችው? ሀይሚ የቡታጅራ ልጅ ማግባት እንድታገባ ነው የምፈልገው፣ እዚሁ አግብታ እንድትኖር ነው የምፈልገው፣ ሌላ ሀገር ሄዳ እንድታገባ አልፈልግም፣ እሱም ደግሞ ብሩኬን እንድታገባ እፈልጋለሁኝ ብላለች። እና እኔ ሰርጋቸውን ልደግስ እንትን እላለሁ፣ እነሱ ግን እየመጡ couple አይደለንም ይሉኛል። ሁሉንም ስጠይቅ couple አይደለንም ይሉኛል። እና እኔ ግን ሰርጋቸውን ነው የምፈልገው፣ እንዲጋቡ እፈልጋለሁኝ፣ ምከሯት፣ የሰው ዓይን ነው መሰለኝ ሊጋቡ አልቻሉም እያለች ነው። እኔ ግን ገርሞኛል። ማለቴ ሀይሚ ማለት ልጅ ናት። አምና ነው በ2016 12ን የተፈተነችው። ምናልባት አሁን ላይ ዩቲዩብ እየሰራች ስለሆነ ጥሩ ገቢ ስላላት ኢኮኖሚ ላይቸገሩ ይችላሉ። ሁለቱም ቢጋቡ ምንም ላይቸግራቸው ይችላል። ግን ያው በአስተሳሰብ አስተሳሰብ እንግዲህ በብር አታመጡትም። እድሜያችሁ ትንሽ እየሄደ ሲመጣ ነው ሁሉ ነገር የሚገባችሁ። ማለት ከእድሜ ጋር አብሮ የሚመጣ ብስለትና ገንዘብ ስላላቸው የሚገቡበት ነገር አንድ አይደለም እና ሀይሚ በጣም ልጅ ናት፣ በጣም ማለት ነው። ግን promise አድርገው በስርዓት ማለት ነው፣ የምር prank ሳይሆን promise አድርገው አብረው መቀጠል ይችላሉ። ለምለም ግን ከእይታዋ ወይንም ካነጋገሯ ሰርጉላ እንዲያደርጉ በጣም የጓጓች ነው የሚመስለኝ ማለት ነው። ምክንያቱም እስኪ ምከሯቸው፣ ጊዜዋን ትጠቀምበት ምናምን እያለች ነው። ግን እኮ ሀይሚ የባከነ ጊዜ የላትም ማለትም ገና ልጅ እኮ ናት ማለት ነው። አስባችኋት 12ኛ ክፍል ማለት በጣም ልጅ ናት። እና ለምለምዬ መጀመሪያ አንቺ አግቢና ሰርግሽን አሳይን። እውነቴን ነው የምልሽ አንቺ አግቢ መጀመሪያ፣ ምክንያቱም ሀይሚ በጣም ፈላ ናት ትደግ ማለት ነው። እና እኔ ገረመኝ በዚህ ልክ አስተሳሰብሽ ተቀይሮ በዚህ እድሜዋ ስትፈቅጅላት ራሱ ገርሞኛል ማለት ነው። ነገሩ አንቺ ባትፈቅጅላትም እሷ ስራዬ ብላ ይዘዋለች። ነገር ግን እንደዚህ እውቅና በስርዓት ማለት ከቡራ ጋር እንድትሆን ያላቸው ጉጉትን ሳይ ገርሞኝ ነው ማለት ነው። በእርግጥ ምርጥ ልጆች ናቸው። አሁን ላይ በጣም ተመልካች አላቸው። አሁን ላይ ብዙ አድናቂ ነው ያላቸው። ምርጥ ነገር እያደረጉ ነው። ግን እኮ መጀመሪያ ሲጣበሱ commentator ኦች ናቸው ያጣበሷቸው። ትዝ ካላችሁ የአብርሽና የሩታ ቀለበት ነበረ። ከዛ ብሩኬና ሀይሚ ጎን ለጎን ነበሩ። ከዛ ያው ሲጎራረሱ ስለነበረ አጠገቡ ስለነበረች አጎረሳት ማለት ነው። Comment ኦች ደግሞ ያንን screenshot አድርገው በቲክቶክ ለቀቁት እያቀነባበሩ እንደ ፍቅረኛ እያደረጉ ምናምንና ሀይሚና ቡራ ቢጣበሱ ምርጥ ጥንዶች ይወጣቸዋል ምናምን ብለው ከዛ በቃ በሙዚቃ ምናምን ሰዎች እኮ ስለ ፍቅር እኮ ጭራሽ ያሰቡት ነገር የለም እና ግን comment ኦቹ አጣበሷቸው ማለት ነው። በዚህ ብቻ አልበቃም ማለት ፎቶ በማቀነባበር ብቻ ሳይሆን ሀይሚ ጋር እየገቡ ከቡራ ጋር እንድትሰሪልኝ እንፈልጋለን፣ ከቡራ ጋር መስራት አለብሽ፣ ከቡራ ጋር እንይሽ ይሉ ነበረ። ቡራ ጋር ገብቶ ደግሞ ከሀይሚ ጋር እንይህ፣ ከእሷ ጋር እንድትሰራልን እንፈልጋለን ምናምን ይላሉ። እና ሙቤ ጋር ራሱ ሄደው ሀይሚና ቡራ አብረው እንዲሰሩ አድርግ፣ አብረው ልናያቸው እንፈልጋለን ብላችሁ ራሳችሁ አብረው እንዲሰሩ አደረጋችኋቸው ማለት ነው። እና ቪዲዮ ራሱ ማየት ይቻላል። የመጀመሪያ ቀን ራሱ ተቀጣጥረው ሲገናኙ አብረው እንዲሰሩ ምናምን እንደውም prank አድርጓት ነበር አይታችሁ ከሆነ። ማለት አብረሽ እሰራለሁ ካለ በኋላ ጓደኛ አለኝ እኔ ሚስቴ ትቆጣለች ምናምናምን ብሎ በጣም አስደንግጣት ነበር በወቅቱ። እና ከዛ ነው በቃ በስርዓት እየሰሩ ያሉት ማለት ነው። እና ስራቸው በነገራችን ላይ ደስ ይላል። በተለይ ሀይሚ prank እናቴ እሷ አትስረው ማለት ነው። በጣም ነው የምችለው፣ አታስፎግርም፣ አትስቅም ምናምን በቃ ማንም prank ነው ብሎ አይገምትም እሷ የምሰራውን ነገር እና በጣም ጎበዝ ልጅ ናት። በጣም ፈጣን ናት። ጎበዝ ናት። ብቻ ቅልጥፍ ያለች ልጅ ናት ማለት ነው። እና በነገራችን ላይ በጣም ነው የምወዳቸው ሁለቱንም ማለት ነው። ሲጀምር እነሱን የማይወድ አለ ብዬ አላስብም ማለት ነው። ግን እስካሁን ድረስ የሚገርማቸው ሀይሚና ቡራ የምር ጓደኛሞች አይመስሉኝም ነበር። ማለት ወደ ትዳርም ያመራሉ ወይም ደግሞ ቤተሰብ መጋባት አለባቸው ብሎ ያስባል ብዬ አላስብም። ምክንያቱም ያው ታውቃላችሁ ዩቲዩብ ላይ ጥንድ ስትሆኑ couple ስትሆኑ ቪዲዮ በደንብ viral ይወጣል እና ለዛ ይመስለኛል ገብቷቸዋል። እንዲሁም በባለፈው በተናገረችው ለምለም ትዝ ካላችሁ ዩቲዩብ ላይ የሚያመጣሽ ሰውዬ ላያገባሽ ይችላል። ያ ማለት ነገ ልጆችሽ ሲወለዱ ነገ ልጅ ስትወልጅ ምናምን ቪዲዮሽን ሌላ ሰው ያያል። ዩቲዩብ ላይ አብሮሽ ቪዲዮ የሚሰራ ልጅ ላያገባሽ ይችላል ምናምን ብላ ስትናገር ነበርና እንደውም ምሳሌ ብላ የሰጠችው በማን ነው? ቸሬ ማለት ነው። ከቸሬ ጋር በፊት የሆነች ወፍራም ልጅ ነበረች ትዝ ካላችሁ እና በስርዓት እንደ couple ሆነው ይሰሩ ነበርና አሁን ላይ ቸሬ ያገባው ሌላ ነው፣ እሷም ሌላ ገብታለች እና ምሳሌ አድርጋ እሷን ራሱ ትናገር ነበረ። የቸሬን ሚስት ማየት ትችላላችሁ። አብሯት የሚሰራው ሌላ ነበረች፣ እሷን ትቶ ይችን አገባ። ግን ከቸሬ ጋር የሰራችው ቪዲዮ በጣም ብዙ ነበረ እና ልጆችሽ አድገው የቪዲዮችሽን ሲያዩ ምን ይሰማቸዋል ምናምን ብላ ስትል የምር አንድም እየወቀሰች ያለችው ሀይሚን ይመስለኝ ነበረ። ምክንያቱም ያው ሀይሚም couple ሆና ስለምትሰራ ማለት ነው። እና ነገር ግን እንደዛ አይደለም። ሀይሚ የተንቢ ግን ምን አስባ ነው ግን የምር ማለት ነው ማለት የራሷ ቤተሰቦች ሲሰሩ normal ነው፣ የሌላ ቤተሰብ ሲኖሩ ሲሰራ ጥፋተኛ ነው ማለት ነው ማለት ነው። አላቅም እንዴት እንደሆነ። ለማንኛውም ግን የሀይሚንና የቡራን መጣበስ ወይም መጋባት በጣም ፈልገዋለች። እኔ ራሱ ቀልድ መስሎኝ ነበር፣ ግን ማርያምን አብረው እንዲኖሩ ፈልጋለሁ ከቡራ ጋር ስትል ነበር ማለት ነው። እናማላችኋለሁ በነካጃችሁ አጋቡና ሰርጉን አደራ ግን ማለት ነው። Comment ኦች ለእናንተ መሰለኝ እንዳጣበሳችሁ አጋቡ የተባላችሁት እና ምከሯት፣ ጊዜዋን ተጠቀምበት ብላለች። እንግዲህ ለምለም ሙሉን ከፈልጋችሁ ገብታችሁ እዩት ማለት ነው። ግን ምን እስኪ comment ላይ አስቀምጡልኝ ማለት መጋባት አለባቸው የለባቸው የምትሉ ካላችሁ ማለት ነው። እኔ ግን ቢጋቡ ደስ ይለኛል የምር ቢያደርጉት፣ ምክንያቱም በቃ ደስ ይላሉ። በዚሁ ከቀጠሉ በጣም ደስ የሚሉ ጥንዶች ይወጣቸዋል ብዬ አስባለሁኝ። እና ይህን ይመስላል ዛሬ ቪዲዮ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።